ሰላም ጤና ይስጥልን ውድ የኤፍታ ቲዩብ ቤተሰቦች፣ ዛሬ ደግሞ በአዲስ እና ሰበር መረጃ ወደ እናንተ መጥተናል። ይህ ሁለተኛው ኤፍታ ቲዩብ ሲሆን ይህንንም ቻናል ደግሞ subscribe በማድረግ የደወል ምልክቷንን በመጫን ቤተሰብ እንድትሆኑ ስል በታላቅ አክብሮት ጠይቃችኋለሁ። በዋናውና በሁለተኛው ቻናል ምርትና አገልግሎታችሁን ደግሞ ማስተዋወቅ የምትፈልጉ ሰዎች bio ላይ ባለው ስልክ በመደወል አጋርነታችሁን እንድታሳዩ፣ ሀሳብ አስተያየታችሁን ደግሞ ሀሳብ መስጫ ሳጥን ላይ እንድትጽፉ ስል በታላቅ አክብሮት ጠይቃችኋለሁ። እጅጉን መነጋገሪያ የሆነ፣ ብዙዎች እየተቀባበሉት የሚገኙት ልብ ሰባሪ ጉዳይ አለም። ብዙዎቹ ነገሩን በሰሙ ጊዜ ተደናግጠዋል፣ ግራ ተጋብተዋልም። ምክንያቱም የሰሙት ነገር በዚህ ልክ እንዴት ሊፈጠር ቻለ ብሎ ብዙዎቹ ግራ የተጋቡበት ጉዳይ ነው። አንዳንድ ጊዜ በሕይወታችን ላይ የሚመጡ እጅግ አስደናቂና አስገራሚ እዛም አልፎ ደግሞ ግራ የሚያጋቡ ነገሮች ይበዛሉ። ዛሬ ዛሬ ደግሞ የሰማናቸው ነገሮች እጅግ አስደንጋጭና አስገራሚ፣ በዚህ ልክ ኢትዮጵያ ውስጥ እየበዛ ያለው የፍቺ ጉዳይ ምንድን ነው ብለው ብዙዎቹ ግራ ተጋብተዋልም። እንደምናውቀው አርቲስቶቻችን አሁን ባለው ሁኔታ ትዳርን መፍታትና ብቸኝነትን መምረጥ ብዙዎቹ የለመዱትና ብዙ የተቀባበሉትም እንደ ተራ ነገር የሚያዩትም ጉዳይ ከሆነ ሰነባብቷልም። ምክንያቱም ትዳር ማለት ክቡር ነገር እንደሆነ መሆኑና መታመኑ ቀርቶ አንድ ሰው earphone እንኳን የተጠቀለለ ጨርቅ የታሰረ ነገር ከሚፈታው ይልቅ ዛሬ ላይ ትዳርን መፍታት በዚህ ልክ የቀለለ ጉዳይ ሆኗልም። ሰላም ተስፋዬንም ጨምሮ ሌሎች ታዋቂና ታዋቂ አርቲስቶቻችን ብዙ ተብለዋልም። ሳምሶን ታደሰ ቤቢም፣ ሌሎቹም ደግሞ ሰሞነኛ ትዳራቸውን የፈቱና መፋታታቸውን ደግሞ በድፍረትና በማናለበኝነት መንፈስ ወጥተው ሚዲያ ላይ ሲያወሩና ሲናገሩ የሰማነው ጉዳይ ነው። ብዙዎቹ ትዳራቸው ሲንኮታኮትና እንደ ቀልድ ሲፋቱም ከዕፀ ሕይወት አበበ ጀምሮ ረጅም ዓመታቶችን በትዳር የቆዩ ጥንዶች ዛሬም ነገም ሳይሉም በአንድ ቀን በአንድ ጀንበር ትዳራቸውን ሲያንኮታኩቱና ሲያፈራርሱም ያየነው የሰማነውም ጉዳይ ነው። ብዙዎቹ ይህንን ባዩ ጊዜ ትዳር ለምን ይፈርሳል? ብዙዎቹ ደግሞ በዚህ ልክ ትዳራቸውን በፍጥነት የሚፈቱበት ምክንያት ምንድን ነው የሚለው እንቆቅልሽ ሆኖ ብዙዎቹ ጋር ይከርማልም። የሰማነው ነገር እጅግ ልብ ሰባሪ ነው፣ ግራ የሚያጋባም ሆኖ ተገኝቷል። ኢትዮጵያ ውስጥ ታዋቂነት፣ ዝነኝነት ሲመጣም ብዙ ጊዜ አንድ እማ የሚባልም አንድ ነገር አለ። ብዙዎቻችን እንደምናውቀው ዝነኝነትና ገንዘብ ሲመጣ የትዳር አጋርን መፈለግ እየጠፋና እየደከመ ይመጣል። ያንን ደግሞ ብዙዎቹ አሳይተውናል፣ ብዙዎቹም ተናግረውልናል። ምክንያቱም ገንዘብ ብዙ ነገሮችን የመግዛት አቅም አለው ተብሎም ይታመናል። እሱስ እውነት ነው። ነገር ግን ትላንት ወደድኩሽ፣ አፈቀርኩሽ፣ አበድኩልሽ ብሎ ያሉትን ሰዎችን እንደገና አይን ላፈር ሲሉም ብዙ ጊዜ የምናየው ነገር ግራ አጋብቶንም አስደንግጦንም ያልፋል። ያ ደግሞ የሚሆንበት ምክንያት ምንድን ነው? ከዚህ በኋላ ራሴን ችያለሁ፣ በገንዘብም በዝናም ከፍ ብያለሁ፣ ከዚህ በኋላ ማንንም አልፈልግም ብለው ለመናገር ሲደፍሩ እናያለንም። ብዙ ጊዜ እያንዳንዳችን ጓዳችን ላይ ስናይም ትላንት የነበረን ፍቅር፣ ትላንት በጋብቻ ውስጥ በትዳር ውስጥ ያለን መተሳሰብ ይጠፋና መላመዱ እየበዛ መጥቶ ከዚያ በኋላ ደግሞ ገንዘብ ሲመጣ ቀጥሎ ያሉ ነገሮችን ለማስኬድ ስንታገልና ስንቸገር ከዚህ ሕይወት ፍቺ ይሻለኛል ብለው ብዙዎቹ ሲኮበልሉ እያንዳንዳችን ጓዳና ቤት ውስጥ ያየነውም የሰማነውም ጉዳይ ነው። ነገሩ ወዲህ ነው። ብዙዎቻችን እንደምናውቀው በሙዚቃው ዓለም እጅግ ታላቅ ተጽዕኖን ከፈጠሩ ሰዎችና ብዙ ታዋቂነትን ካተረፉ ሰዎች መካከል ቴዲ አፍሮ ሁላችንም የምናውቀው ነገር ነው። ነገር ግን ቴዲ አፍሮ ሙዚቃን እንደ ሕይወቱና እንደ ፍላጎቱም እየተጫወተና እያዜመ ረጅም ዓመታትን ቆይቷል። ታዲያ ቴዲ አፍሮ ቤት ምን ገባም? ባለቤት ውስጥ ምንድን ነው የገባው? ሚዲያ ላይ እየተዘዋወረ ያለው ነገር ምንድን ነው? ብዙዎቹ ግራ ተጋብተዋልም። ዛሬ ዛሬ የሰማነውን ነገር አላመንም። ቴዲ አፍሮ ረጅም ዓመታቶችን በሙዚቃው ዓለም ሲቆም ፍቅርን የሰበከ፣ ፍቅርን የዘመረና ፍቅርን የኖረ ሰው እንደሆነም ይታመናል። ነገር ግን ፍቅርን ሰባኪ ዛሬ ላይ ለፍቅር እንዴት ነው ዋጋ መክፈል ያቃተው ብለው ብዙዎቹ ግራ ተጋብተዋልም። ምንድነው በቤታቸው የገባው? ዛሬ ላይ ብዙዎች ጋር የሰሙትም የሰማነውም ዛሬ ደግሞ ወደ ቤታቸው ሳይገባም አልቀረም ተብሎ እየተወራ ይገኛልም። ዛሬ ዛሬ በሙዚቃው ዓለም ተጽዕኖ መፍጠሩ ብቻ ሳይሆን ብዙ ጊዜ እንደዚህ ስል ይደመጣል። በይቅርታ አምናለሁ። ይቅርታ ነገሮችን የሚያስተካክል እንደሆነም ይሰማኛል። አንዳንድ ጊዜ ነገሮች ጥፋት ሳይኖርባቸው ቀርቶ ሳይሆን በትዳር የምንቀጥለው ይቅርታን፣ አሸናፊነትንና ፍቅርን በማስቀደም ነው ሲልም ይደመጣል። ታዲያ አምለሰትንም ብዙዎቻችን እንደምናውቀው ብዙ የጥበብ ስራዎችንም የሰራች፣ modeling ኡም ከዛ ውጭ ደግሞ አሁን በምታዘጋጀው ፖድካስት ፕሮግራም ወይም እንግዳ አቅርባ በምታወያይበት ፕሮግራም ላይ ዛሬ ዛሬ የሰማናቸው ነገሮች እጅግ ደስ ቢሉም ነገር ግን እጅግ ጠንካራ፣ ለሴቶች አርአያ ትሆናለች ተብላ የምትታመኗ አምለሰት በዚህ ልክ ወደ ውሳኔ መፋጠኗ እውነት ነው ወይስ ውሸት ብዙዎችን ጥያቄ ውስጥ የከተተ ጉዳይ ሆኗልም። ዛሬ የሰማናቸው ነገሮች እጅግ ልብ ሰባሪ ነው። እንደዚህ ስትል ትደመጣለች አምለሰትም። እኔ ብዙ ጊዜ ትዳር ፈረሰ ሲባል እሰማ ነበርም፣ ብዙም እፈራም ነበርም። ነገር ግን ወደ ቤቴና ወደ ጓዳዬ እንዳይገባ እፈራም እደነግጥም ነበር። ነገር ግን አንዳንድ ጊዜ ወደ ሕይወታችን የሚመጡ ፈተናዎች መልካቸው ባይታወቁም ጓዳችንን መጥተው አንኳኩተው ሊያልፉ ይችላሉ። ነገር ግን በዚያ ሰዓት ምን አይነት ምላሽ መስጠት አለብኝ ብዬ አንዳንድ ጊዜ ለማሰብምና ራስ ከራሴም ጋር ለመወያየት ስታገልም ቆይቻለሁ ስትል ትደመጣለችም። አሁን ደግሞ እየወጡ ያሉ መረጃዎች ብዙዎችን ግራ ያጋቡበት ምክንያት ምንድን ነው? አምለሰትና ቴዲ አፍሮ አሁን ባላቸው ሁኔታ የትዳር ሁኔታቸው እጅግ አስጊ ሁኔታ ውስጥ ገብቷል ተብሎ በየ social media ው እየተንቀሳቀሰ እንዳለም እናንተም ሁላችንም የምናውቀው ጉዳይ ነው። ትዳራቸው ፈርሷል። በዚህ ሁኔታ ደግሞ የፍርድ ቤት ቀጠሮ እየጠበቁ ነው የሚል መረጃ በደንብ እየተንቀሳቀሰ ይገኛል። ያንን ዜና በሰማን ጊዜ ነገሮችን ለማጣራትና ለማጤን ሞከርን። እውነት ነው፣ ብዙዎቹ ትዳራቸው ፈርሷል። ታዋቂ ሰዎች ጥቂት ከገፉ በኋላ ትዳር በቃኝ፣ ህይወት በቃኝ፣ ከዚህ በኋላ ብቸኝነት ይሻለኛል ሲሉ ብዙ ጊዜ የሰማነውም ያየነውም ጉዳይ ነው። ታዲያ በሽታው ምንድን ነው? ክፋቱስ ምንድን ነው? በዚህ ልክ ቶሎ ብሎ ትዳርን ለማፍረስ ኢትዮጵያ ውስጥ የሚሯሯጥ ሰይጣን ነው ወይስ ሰዎች በራሳቸው ስህተት ነው እንደዚህ እያንኮታኮቱ ያሉት የሚለው የብዙዎቻችንም ጥያቄ ሆኖ ይከርማል። ምክንያቱም ትዳርን የሚሰጥ ፈጣሪ እንደሆነ ሁላችንም ብናቅም፣ ነገር ግን ሰዎች በራሳቸው ስህተትና አለመግባባት ነገሮችን ሊያበላሹና ነገ ላይ ያለውን ተስፋ እንዲጨልምባቸው ሊያደርጉ ይችላሉ። ታዲያ ትዳር እግዚአብሔር ከሰጠ ሰዎች በራሳቸው መልኩ አፍርሰውት ከሆነ ተጠያቂው ማነው? የብዙዎቻችንም ጥያቄ ነው። ነገር ግን አንድ ነገር አለ። በዚህ social media ላይ እየተንቀሳቀሰ ያለ ነገር እናንተንም ልባችሁን እንዳስከፋና ዛሬ ደግሞ ትልቅ ሰው ወይም እኛ በምናከብረው ሰው እጅግ ከባድ ነገር መጣ ብላችሁ እንዳዘናችሁም ይገባኛል። ምክንያቱም ለቴዲ አፍሮ ትልቅ ፍቅርና አድናቆት እንዳላችሁ፣ የአምለሰትንም ደግሞ ጥንካሬዋን ለሴቶች አርአያ እንደሆነችና ብዙ ፈተናዎችን አልፋም ትዳሯንም ታድጋም በዚህ መካከል የመጣባትን ፈተናዎችን ተቋቁማ እዚህ ደረጃ ላይ እንደደረሰች ሁላችንም የምናውቀው ጉዳይ ነው። ታዲያ ለምን አልታገሱም? የሚወራው ነገር እውነት ነው ወይ ብላችሁ ተደናግጣችሁ እንደሆነ ግልጽ ነው። ዛሬ ደግሞ አሁን የማወራላችሁ አንድ ሚስጥር አለ። Social media ላይ እየተንቀሳቀሰ ያለ ትዳራቸው ፈርሷል፣ ቴዲና አምለሰት ከዚህ በኋላ ወደ ፍቺ ነው የሚያመሩት፣ የፍርድ ቤት ቀጠሮ አላቸው ተብሎ በሚዲያው ላይ እየተንቀሳቀሰ ያለ ነገር ከእውነት የራቀ ውሸት እንደሆነ ይነገራል። ምክንያቱም ቴዲ አፍሮና አምለሰት ምንም አይነት የፍርድ ቤት ቀጠሮ የላቸውም። Social media ላይ እየተንቀሳቀሰ ያለው ነገር እጅግ ከእውነት የራቀ ውሸትና ዩቲዩበሮች ለትናንሽ ሳንቲምና ጥቅማ ጥቅም ብሎ እየሰሩት ያሉት ድራማ ሲሆን፣ ነገር ግን አምለሰትና ቴዲ አፍሮ እጅግ በሞቀ ትዳርና ልጃቸውን በማሳደግ ልጆቻቸውን ድል ባለ ሁኔታ በማሳደግ ላይ ይገኛሉ። ይህንን ዜና በሰማችሁ ጊዜ የተደናገጣችሁ ወዳጆች እንድትጽናኑ ብዬ የማወራላችሁ አንድ ነገር አለ። ፈጣሪም ትዳርን የሚባርክና የሚያጸና እሱ ስለሆነ ትዳራችሁ በእርሱ እንዲጠበቅ ሁልጊዜ ጸሎት በማድረግ ሀሳባችሁንና እምነታችሁን ለፈጣሪ ታስታውቁ ዘንድ ሀሳቤን ላጋራችሁ ዘንድ እወዳለሁ። ቴዲ አፍሮና አምለሰት አልተፋቱም። የፍቺ ደብዳቤ አለ ተብሎ የሚወራው ነገር ውሸት ነው። ስለዚህም ልባችሁ በዚህ መልኩ ይረጋጋም። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑና ኤፍታቲዩብ 2ን subscribe በማድረግ ለወዳጆቻችሁ share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ በመጻፍ ቤተሰብ እንድትሆኑ ስል በታላቅ አክብሮት ጠይቃችኋለሁ። ቀጣይ ቪዲዮና አዲስ መረጃ እስከምንገናኝ ድረስ ቸር ቆዩም፣ ቸር ሰንብቱም እላለሁ።